ምስኪኖች ከሆኑ ቤት ሊሰሩበት ይችላሉ፣ ሊበሉት ይችላሉ፣ የፈለጉትን ያደርጉታል። ዘካ የሚሰጠው ለድሃዎች ነው። እሺ።
እሱ ጥያቄ ነበረኝ። አንድ ጥያቄ።
ጥያቄ ምንድን ነው?
መንይ እንትን ይላል እንዴ? ይነጅሳል መንይ?
መንይ አይነጅስም። እስቲንጃ አድርገህ ከሆነ የተኛ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አልመንይ ጣሂር ብለዋል። መንይ ጠሃራ ነው፣ ንጹህ ነው ብለዋል። ጨረስክ?
እሺ፣ ፈቃደኛ ከሆንክ በድሮ ድምፅህ ልቀራ ነበረ። ፈቃደኛ ሰው ከሌለ ማለት ነው። ጥያቄ።
الذين يزكون أنفسهم بل الله يزكي من يشاء ولا يظلمون فتيلا. انظر كيف يفترون على الله الكذب وكفى به إثما مبينا. ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا. أولئك الذين لعنهم الله ومن يلعن الله فلن تجد له نصيرا.
ማሻአላህ፣ ጀዛከላህ ኸይራ። ጥሩ፣ ቁርአን እያፈዝክ ነው?
ሐፍዣለሁ ኢንሻአላህ።
ማሻአላህ ማሻአላህ፣ ባረከላሁ ፊክ።
አሚን።
እሺ እያሱ ሰላም፣ እንዴት ነህ? እያሱ ይሰማል?
ይሰማል ይሰማል። ሰላም ነው። እንዴት አደርክ?
ደህና አደርክ ወይ? ደህና ነህ?
ሰላም ነኝ አለሁ።
እሺ።
ቀደር የሚባለው ነገር እኔ ከመፈጠሬ በፊት እዚህ
እንዴት ናቸው? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አላህ ከዓርሽ በላይ ነኝ ያለበትን የቁርአን አንቀጽ ንገረን እስኪ ይላል። አምላካችን አላህ ቁርአን ላይ ሰባት ቦታ ላይ ከዓርሽ በላይ መሆኑን ተናግሯል። የመጀመሪያው ሱረቱል አዕራፍ ላይ ምን ብሏል? إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش። ሁለተኛ ሱረቱል ዩኑስ ላይ إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش። ሶስተኛ ሱረቱ ራዕድ ላይ الله الذي رفع السماوات بغير عمد ترونها ثم استوى على العرش። አራተኛ ሱረት ጣሃ ላይ الرحمن على العرش استوى። አምስተኛ ሱረቱል ፉርቃን ላይ ثم استوى على العرش። ስድስተኛ ሱረቱ ሰጅዳ ላይ الله الذي خلق السماوات والأرض وما بينهما في ستة أيام ثم استوى على العرش። ሰባተኛ ሱረቱል ሐዲድ ላይ هو الذي خلق السماوات والأرض في ستة أيام ثم استوى على العرش። እነዚህ ሰባት የቁርአን አንቀጾች አምላካችን አላህ ስብሓነሁ ወተዓላ እርሱ ከዓርሽ በላይ እንደሆነ የገለጸባቸው ቦታዎች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም በርካታ ቦታ ላይ ተናግረዋል። እርሱ ከፍጥረት ዓለሙ ሁሉ በላይ፣ ከሰማያት በላይ እንደሆነ ማለት ነው። ሐዲስ ላይ ምን ብለዋል? ارحموا من في الأرض يرحمكم من في السماء ይላሉ። በምድር ላሉት እዘኑ፣ ከሰማያት በላይ ያለው ያዝንላችኋል ይላሉ። አምላካችን አላህ ከሰማያት በላይ መሆኑን ገልጸዋል። የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ዘይነብ የምትባለዋ በሌሎቹ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ላይ እንዲህ ስትል ትፎክርባቸው ነበር። إنكن زوجكن أهاليكن وزوجني الله من فوق سبع سماوات ትል ነበር። እናንተን እኮ ቤተሰቦቻችሁ ናቸው ለነቢያችን ሰለላሁ ዐለይሂ ወሰለም የዳሯችሁ። እኔን ግን ለነቢያችን ሰለላሁ ዐለይሂ ወሰለም የዳረኝ ከሰባቱ ሰማያት በላይ ያለው አምላክ አላህ ነው፣ ዘይነብን አግባት ብሎ ያዘዘው ጊዜ ብላ ትናገራለች። ስለዚህ እምነቷ ምንድን ነበር? አምላካችን አላህ ከሰባቱ ሰማያት በላይ ከአርሽ በላይ ነው የሚል ነበር ማለት ነው። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም እምነት። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች እምነት። ይህ ነው የቁርአን ገለጻ። አምላካችን አላህ ከአርሽ በላይ መሆኑን በርካታ ቦታ ላይ ገልጿል። አብደላህ ብኑ መስዑድ የተባለው ታላቁ ሰሓባ ምን አለ? الله فوق العرش وعلمه في كل مكان ولا يخفى عليه شيء من أمركم ይላል። አላህ ከዓርሽ በላይ ነው ያለው፣ እውቀቱ ደግሞ ሁሉንም ቦታ ዓለምን ያካበበ ነው፣ ከስራችሁ ቅንጣትም የሚደበቅበት የለም እያለ ይገልጻል። አያችሁ አይደል? የቁርአን ገለጻ፣ የነቢያችን ሰለላሁ ዐለይሂ ወሰለም ገለጻ፣ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ገለጻ፣ የሰሃቦች ገለጻ አላህ ከአርሽ በላይ መሆኑን ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የመልኩ መታጠብ አለበት ወይ ደግሞ ማለት ድሮ የማውቀው የሆነ ውስጥ የቀረ ነገር አለ።
እሺ፣ የውሻ ነጃሳ ነገራቶች፣ ውሻ ይነጅሳል አይነጅስም? ውሻ አይነጅስም። ከውሻ የሚወጡ የሚነጅሱ ነገራቶች አሉ ነው። እንደ ማንኛውም ሰው ለምሳሌ ነጃሳ ነው አይደለም። ከሰው የሚወጡ የሚነጅሱ ነገራቶች አሉ ወይ? አዎ አሉ። አያችሁ፣ እና ከውሻም እንዲሁ የሚወጡ የሚነጅሱ ነገራቶች አሉ። አንደኛ ሽንቱ፣ ሁለተኛ ካካው፣ ሶስተኛ ልጋጉ ወይንም ለሀጩ። እነዚህ ነጃሳ ናቸው። ደም የሁሉም ይነጅሳል፣ ሰውም ይነጅሳል። ሽንቱ የሰውም ይነጅሳል፣ ካካ የሰውም ይነጅሳል። ለየት የሚያደርገው ምንድነው? ለሀጩ ወይም ልጋጉ ይህ ከአፉ የሚወጣ እሱ ይነጅሳል። ሶስቱን የምታጥቡበት እንደ ማንኛውም ነጃሳ አንድ በውሃ ካጠባችሁ በቂ ነው። ከልጋጉ ከለሀጩ ውጭ ያለው ልጋጉ ወይንም ለሀጩን ግን ስታጥቡ ጊዜ የውሻን ሰባት ጊዜ እጠቡት ብሎ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። قال النبي صلى الله عليه وسلم: إذا ولغ الكلب في إناء أحدكم فاغسلوه سبعا، أولهن بالتراب وآخرها بالماء። ውሻ በሆነ እቃ ላይ ልጋጉን ወይንም ለሀጩን ቢያስነካባችሁ ሰባት ጊዜ እጠቡት። አንደኛ የመጀመሪያውን በአፈር ፈትጋችሁ አስወግዱና ስድስት ጊዜ ደግሞ በውሃ እጠቡት ብሎ ተናግረዋል። በዚህ መልኩ ነው የሚሰራ። እሺ።
Okay። ሁለተኛው ደግሞ የወለድ ብር፣ የወለድ ብር ጥሩ ሰው ወይም የሚገባው ሰው እስከምታገኝ ድረስ እንትን ለመስጠት ባንክ ውስጥ ብቀመጥ ችግር አለው?
ወደ አላህ ስብሐነ ወተዓላ ተውበት ያድርግና ከወለድ ነፃ ያድርግ ሰውየው ገንዘቡን። መጀመሪያ ስራው ያ ነው። ከዚያ በኋላ ያንን ያውጣውና ለልማት ያውለው። ድሃዎች የሚተላለፉበት መንገድ የሌላቸው፣ ቧንቧ ውሃ የሌላቸው ቧንቧ እንዲወጣላቸው፣ ለህብረት የሆነ ስራ እንትን የሚሆን ነገር ላይ እዚያ ላይ መዋል፣ ካልሆነ በጣም የተቸገረ ምስኪን ካለ፣ የሚበላ የሌለ ካለ ለዚያ ብትሰጠው ችግር የለውም።
ያው እንደ ሰደቃ አይቆጠሩም መቼም።
ይቻላል፣ ይቻላል፣ ይሰጣል። ሰውየው እስከዛሬ በወለድ ማስቀመጡ ባልኩት መሰረት አድርገው።
Okay፣ በጣም ነው የማመሰግነው። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። وإني لغفار لمن تاب وآمن وعمل صالحا ثم اهتدى። የሰው ደም ነጃሳ ነው ወይ? አዎ። እሺ፣ ጥያቄ ያለው አለ? ስለ العذر بالجهل ምን ትላለህ? أقول ما قاله الله وما قاله رسوله صلى الله عليه وسلم. يقول الله سبحانه وتعالى في سورة الإسراء: وما كنا معذبين حتى نبعث رسولا። እኔ መልእክተኛን ነቢይን ሳልክ የምቀጣ አይደለሁም ይላል። فلا بد من إقامة الحجة على من لم تقم عليه الحجة። ያ ነው። وقال سبحانه وتعالى في سورة الأنعام: قل أي شيء أكبر شهادة قل الله شهيد بيني وبينكم وأوحي إلي هذا القرآن لأنذركم به ومن بلغ። የደረሰውን ላስፈራራ ላስጠነቅቅ። فلا بد من إقامة الحجة. وقوله سبحانه وتعالى في سورة النساء كذلك: رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما. فلا بد من إقامة الحجة على من لم تقم عليه الحجة. وقوله صلى الله عليه وسلم: والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار. إذا لم تقم عليه الحجة ولم تتبين له المحجة فلا يحكم عليه بالكفر إلا على عمله. نقول مثلا نحكم على فعله ولا نحكم على الفاعل إلا بعد إقامة الحجة إذا كان ينتسب الرجل إلى الإسلام. ቁርአን ሑጃ አይሆንም ወይ? ይሆናል። ነገር ግን ሊደርሳቸው ይገባል።
ቁርአን ከወረደ በኋላ إقامة الحجة ያለ የሚሏቸው ሰዎች ይህ ስህተት ነው። አዎ፣ ቁርአን حجة على الأمة، لكن لأنذركم به ومن بلغ አለ። ይህን ቁርአን በእርሱ ላስጠነቅቃቸው ላስፈራራችሁ ለደረሳቸው ሰዎች አሉ ነብ ስ ላ ስለም። ካልደረሰው ይሄ ሰውዬ በሚገባ ቋንቋ ሆኖለት ተረድቶ ተገንዝቦ አልቀበልም ካለ هذا قامت عليه الحجة فيحكم عليه بالكفر። ውታል አይደለ? በሚገባው ቋንቋ ተተርጉሞለት ተነግሮት፣ ኢትዮጵያዊ ነው ለምሳሌ፣ ቁርአን አረበኛ ነው አይደለ? ተነገረው ዳዕዋ አረበኛ ብታነብለት ሑጃ ላይ ቆምበት ይችላል። ይህ ሰውዬ አልቆመበትም፣ አልተረዳማ። አማርኛውን አንብበህለት ተርጉመህለት ተረድቶ እውነተኛውን መንገድ አሳይተው አይ ይህን መንገድ አልቀበልም ካለ የዛኔ خلاص هذا قد قامت عليه الحجة። እሺ፣ وعليكم السلام ورحمة الله وبركاته። ከበሮ ይፈቀዳል ወይ? አሻ አይቻልም፣ አይቻልም። እሺ፣ ጥያቄ ላይ ይጠይቅ።
ሰላም።